ናችሁ? ሰላም ብያችኋለሁ። ዛሬ ጉድ ጉድ የሚያሰኙ ቪዲዮዎች ይዤላችሁ መጥቻለሁ።
በህይወትና ባለመኖር መካከል ላይ ነው ያለው እና እንጃ በህይወት ማግኘቴንም አለ።
ትወስዳላችሁ ብዬ ጠይቂያቸው፣ አዎ ችግር የለውም።
እግዚአብሔር ስም እኔ እንዳላደረግኩት እኔ እንዳል post ኩት አንቺም ተናግረሻል። ልጅቷ እኔ ቤት ተቀምጣ
ስመጣ ተቸግሬ ተቸግሬ መሄጃ አጥቼ ነው የመጣሁት። ያንን አንተም ታውቀዋለህ፣ እኔም ታውቀዋለህ። ያረከውን ሁሉ ነገር ሳልፈልግ ነው ያረኩት። እኔ
የተለያዩ ቪዲዮዎች ይዤላችሁ መጥቻለሁ። እናንተ ደግሞ subscribe፣ like እና comment በማድረግ ትብብራችሁን እጠይቃለሁ ማለት ነው። ዛሬ እንግዲህ ያው ብዙውን ጊዜ social media ላይ ብዙውን ጊዜ ስላራቁት ቪዲዮ ምናምን ምናምን ነው እና ሰሞኑን እንግዲህ እንዳያችሁት ነው በጣም ብዙ ብዙ ሰዎች ራቁት ቪዲዮ እየተያዘባቸው እየወጣ ነው የሚገኘው። ስለዚህ ስለእነዚህ ጉዳዮች ዛሬ በርከት ያሉ ቪዲዮዎች ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። እሺ፣ የመጀመሪያው እንግዲህ ሰሞኑን የምታውቁት ነው። ሀፒ የተባለ ሰው የአንዲችን ልጅ ቪዲዮ በመልቀቅ እንዲሁ ቤተሰቦቿ እሷ ላይም ብዙ ተጽዕኖ እንዲፈጠር አድርጓል። ስለዚህ እቺ ልጅ ያለችው አሁን ሙኒት ጋ ናት። ይሄ ነገር በእርቅ ይፈታ አይፈታ የሚል ክርክር ውስጥ ተገብቶ ነበር እና ያላያችሁ ሰዎች ደግሞ እኔ ለእናንተ እንዳመልጣችሁ ብዬ ይዤላችሁ መጥቻለሁ። ስለዚህ ሙኒት እንግዲህ ትላንት ሰላም ለመፍጠር አስባ ልጁ እንዲምል አድርጋለች፣ እሷም እንድትምል አድርጋለች። ግን የማለበት መንገድ ልክ ነው ወይ አይደለም ወይ ፍርዱን ለእናንተ ሰጣለሁ። በመጀመሪያ ቪዲዮውን እዩትና ስትመለሱ አስተያየት መስጠት ትችላላችሁ ማለት ነው። የእሱ ቪዲዮ እንግዲህ እንደምትመለከቱት ይሄን ይመስላል። እንዴት ነው የማለው አማማሉን እናይና እንፈርዳለን ማለት ነው። አዳምጡ።
አሁን ድረስ ያወራሁትኝ ወይም የተደረገውም ስለ ቪዲዮም ማሙሽ ቤት ተቀምጠን የመጣውን ቪዲዮ እኔ ስለማላቅ ሁሉን ነገር እስካሁን ድረስ የተደረገ ወይም እየተሰራ ያለውን ሴራ ስለማላቀው በእግዚአብሔር ስም እኔ እንዳላደረግኩት እኔ እንዳል post ኩት አንቺም ተናግረሻል። ልጅቷ እኔ ቤት ተቀምጣ በፍላጎት አብረን ስንዝናና አብረን ትስል ስለነበረ በእግዚአብሔር ስም እኔ እስካሁን ድረስ ያወራሁት ነገር ውሸት ስላልሆነ በእግዚአብሔር ስም ይኸው ቃል እገባለሁ።
እንዳያችሁት ነው እንግዲህ በእግዚአብሔር ስም ቃል እገባለሁ ቃል ነው እንጂ ያለው ወይ ይፍረድብኝ እንዲህ ካደረግኩ እኔ በመሀላ የሃይማኖት ሰው ባልሆንም፣ ነገር ግን መሀላ እንደዚህ አይደለም የሚፈጸመው። በእግዚአብሔር ስም ቃል እገባለሁ ማለት የሆነ ነገር like እንዴት ነው የሆነ ነገር አላደርግም ከዚህ በኋላ አላደርግም ቃል እገባለሁ ነው አይደለ? ቃልና መሀላ ይለያያል። ወይም ቃል ኪዳንም ለሰርግም ለጋብቻም ይሁን ለሚስታችሁ ወይ ለባላችሁ ቃል ትገባላችሁ። እሱ ግን ምንድን ነው ያደረገው? ቃል ገብቻለሁ እንጂ ወይ እንዲህ የማምንበት አምላክ ይፍረድብኝ አላለም ማለት ነው። ስለዚህ እሷ ደግሞ እንዴት እንደማለች እናያለን። ይህም ፍርዱን ለእናንተ ነው የምሰጠው። ይሄ ልጅ እውነት አላደረገም፣ ለዛ ነው የማለው። ይሄ መሀላ አይደለም፣ እኔ አላመንኩበትም፣ ትክክልም አይደለም። ሲጀመር የመማማሉ ነገር እኔ አላምንበትም። ሰዎች ሊምሉ ይችላሉ፣ በውሸት ይምላሉ፣ አይምሉም ብዬ አላስብም። ግን ደግሞ እውነቱን እንኳን ቢሆን ይሄ መሀላ ነው ብለን ልንለው አንችልም። ስለዚህ እዚህ ጋር ስህተት አለ። እሷ ደግሞ የማለችበትን መንገድ እናያለን ማለት ነው። በዚህ አጋጣሚ ሴት ሆናችሁ ሴት ላይ የምትፈርዱ ሰዎች በጣም እየገረማችሁኝ ነው። ለምሳሌ አሳያችኋለሁ ቪዲዮውን እሷ እንዴት ብላ እንደማለች እሱ እንዴት ብሎ እንደማለ አይታችኋል። ስለዚህ እሷ ደግሞ አሁን የእሷን ቪዲዮ አይተን እንመለሳለን ማለት ነው። ይሄ የእሷ ማለት
እኔ አንተ ቤት ስመጣ ተቸግሬ ተቸግሬ መሄጃ አጥቼ ነው የመጣሁት። ያንን አንተም ታውቀዋለህ፣ እኔም ታውቀዋለህ። ያረከውን ሁሉ ነገር ሳልፈልግ ነው ያረኩት። እኔ ከሆንኩ ቪዲዮን የቀረጽኩት እኔ ማምለው ገብርኤል ያንተንም የኔንም ፍርድ ይስጠን፣ እሱ ፍርዱን ይስጠኝ። የቁልቢ ገብርኤል አንተ ላይ እኔ ለእኔ ያሰብከውን ለእኔ ያወራውን ሁሉ እኔም ላይ አንተም ላይ ፍርዱን ያምጣ። አንድ ሳይቀንስ ሳይ እንትን ሳይ እውነት 900 ሰው አለ። ቁልቢ ገብርኤል እኔ ለእኔ አቄን ካላወጣልኝ ካልፈረደልኝ ከዚህ እኔ እሱ ከሌለ ካልፈረደ አንተ ላይ ካልፈረደ በቃ እውነት እውነት እኔ አንድ ቀንም ቢሆን ስሙን ጠርቼ አልቅሼ ከሆነ አንተ ላይም እኔም ላይ እኔ ዋሽቼ እኔ ካሜራ አንተ ቤት ይዤ ገብቼ ከሆነ መኖ ሜጃ ኑሮኝ ታውቃለህ፣ ችግሬን አውቃል። ሁሉንም ነገር አንድ ሳልደብቅ ያወጣውን ሁሉ እንደዚህ የዘረገፍከውን ሁሉ ነገር አንድ ሳልደብቅ የነገርኩ ነገር ነው። ሚስጥር አበሻ ነብዬ ወንድሜ ነብዬ በተጠጋው እሱ ቅዱስ ገብርኤል የቁልቢው ገብርኤል አንተ 900 ሰው አለ እኔም ላይ አንተም ላይ ይፍረድብን። ካልፈረደ ግን እውነት አምላክ የለም። እኔ ለካ እውነት ትቶኛል።
ይሄን ነው የምለው። እኔ ለአንተ እሱ ገብርኤል የቁልቢው ገብርኤል አንተ ላይ እኔ እንጃ እኔ ለአንተ ቃል የለኝም። እግዚአብሔር ምስክሬ ነው። እኔ ትቼ ነበረ፣ ብዙ እድል ሰጥቼ ነበረ። እንደዚህ ለማለት ያበቃኝ ምን ያህል እግዚአብሔርን እኔ ለአንተ ምንም አይነት ቃል የለም። የእኔ ውርደት እግዚአብሔር እኔ እንጃ እኔ እንደዚህ ማለት የምፈልግ ሰው አልነበርኩ። እግዚአብሔርን አያ እጄ ሁላ እየተንቀጠቀጠ በአንተ ስራ ሰውነቴ ሁላ የሚንቀጠቀጠው ማለት ነው።
ከልብ እንደሆነ ድምጿ ራሱ ያስታውቃል። ልጅቷ
እውነት እውነት እግዚአብሔር ካለ፣ እውነት ፈራጅ ገብርኤል ካለ ማለት ነው ይፍረድብን።
እየታዘባችሁ
ሌላ ምንም ነገር አልልም። እውነት እኔ የልጅ አምላክ ይፍረድብን። እውነት ሌላ ምንም አልልም። አሙሽም ብትሆን ማለት ነው ምለ ምለ ልጄን ትሙት ብለህ የማልክበት record አለኝ። በልጅ ምልሃል። እኔ ስለ ልጅ አላወራም። ያንተንም የእሱንም ያሳየኝ እውነት እውነት አምላክ ፈጣሪ አላህም ሆነ ፈጣሪም ሆነ እኔ ማምነውም አምላክ ካለ ያንተን ስራ ያሳየኝ። ሌላ ምንም አልፈልግም።
خلاص በቃ
ያንተን መጨረሻ በእናትሽ ትንሽ
በቃ እወጣለሁ።
ሙኒቴ yeah ሰው yeah ሰምተሃል?
ሀፒ አንድ ነገር ልንገርህ፣ ያንተ
ሀፒ ግን ይቅርታ አልማ ማሙሼ ግን አልማለችም እኮ፣ ያሳየኝ ይፍረድ ይፍረድ እኮ ይፍረድብኝ፣ ዋሽቼ ከሆነ ይፍረድብኝ ብላ እሷም ትማልና ሙይት
ቆይ ቆይ
ይፍረድብኝ። ዋሽቼ ከሆነ
አስታርቂያቸው በዛ።
ከአንቺ ጀምር።
ይፍረድብኝ። ቤቲ ቤቲ ሴት ነሻ።
No.
ዋሽቼ ከሆነ ቅዱስ ገብርኤል ቅዱስ ገብርኤል ተብሎ መሀል ላይ የለም።
Okay.
አሜን።
So anyways
እኔም እሱን ነው የምፈልገው።
በዛ
አዎ
ሴት ነሽ፣ ሴት ነሽ።
አስታርቂያቸው ሙይት ሙይት አስታርቂያቸው።
አሁን ሙኒት ነው አሁን ከተሰናደርገው ነገሩን ሀፒ
ልንገርህ ሀፒ ያንተ ሩቅ አይደለም። ልንገርህ የላዩንም የታቹንም አላህ ያሳጣህ።
እየሰማችሁ ነው አይደል?
አሜን። ስራዬ ከሆነ አዎ ስራዬ ከሆነ አሜን ነው የምለው።
በዱንያም በአኺራም የእጅህን ይስጥህ። የዚህኛው ቅርብ ነው፣ የመጨረሻውንም ደግሞ ያሳየን። ማሙሻ አመሰግናለሁ።
እንግዲህ እንደሰማችሁት ነው። እዚህ ጋር ልጅቷ የማለችበት መንገድ እና እሱ የማለበትን መንገድ እንግዲህ አነጻጽረን ማየት የምንችለው ነገር ነው። በግልጽ አማርኛ እሷ ይህን ነገር ዋሽቼ ከሆነ ብላ በምትምለው ሃይማኖቷ ምላለች አይደለም? ይፍረድብኝ ብላ ነው ማለችው። እሱሳ ቃል እገባለሁ ነው ያለው። እዚህ ጋር አንዲት ልጅ ገብታ ምን ስትል እንደነበረ ሰምታችኋል መቼ አልማለችም ነው ያለችው። ግን እሱ ቃል ሲገባ ቃልና መሀላ እንግዲህ የተለያየ ነገር ነው። ቃል ሲገባ እሱ like ምንም ነገር አልተናገረችም። እሷ ግን ይፍረድብኝ ብላ መሀላ እየማለች እየሰማቻት አልማለችም ብላ ስትከራከር ነበር። እንደዚህ አይነት ሴቶች ናቸው እንግዲህ ሴቶችን እንዲደፈሩ ለወንዶች ማበረታቻ እየሆኑ ያሉ ሴቶች። እንግዲህ እቺ ልጅ መቼም እሷ ላይ የምትፈርድ ሴት እሷ እህት ልትኖራት ትችላለች ወይ ልጅ ሊኖራት ይችላል። የእሷ የሆነ ነገር ቢደፈርባት እርግጠኛ ነኝ እንደዚህ አይነት ስሜት አይሰማትም ነበር። እሷ እኔ እንጃ እኔ like እኔ ብሆን ብለን ለምንድን ነው የማናስበው? እች ልጅ okay ተሳስታ እንኳን ሊሆን ይችላል አይደለም። እኔ ከማንም ወገን ሁኜ ሳይሆን ግን እንደ ሴትነት በቃ እች ልጅ ሚዲያ ላይ አካሏ ታይቷል፣ ያልሆነ ነገር ስታደርግ ታይታለች። ስለዚህ ለወደፊት ህይወቷስ ምን አይነት ስሜት ውስጥ ልትሆን ትችላለች? አጥፍታ እንኳን ቢሆን በዚህ ሰዓት ከጎኗ ሆነን አይዞሽ በርቺ ልንላት ነው እንጂ የሚገባው እች ልጅ ጭራሽ ራሷን ወዳልሆነ ነገር እንድትገፋፋ ማድረግ አያስፈልግም። ሴት እስከሆንን ድረስ የሴትን ጉዳት የሴትን ጥቃት እኛም አለንልሽ ልንላት ነው የሚገባው። በጣም ብዙ ሴቶች በሚገርም ሁኔታ እሱን እያበረታቱ ምናምን እያየን ነው። ለምንድን ነው ቢያንስ እህት ላይኖራችሁ ይችላል፣ እሺ፣ ግን እናታችሁ ሴት ናት አይደለም እንዴ? ዛሬ ላይ እንደምናየው ነው። ትልቅ የለም፣ አዛውንት የለም፣ አሮጊት የለም። ወንዶቹ ተበላሽተዋል። ባገኙት አጋጣሚ የመድፈር እንኳን አይደለም ሴትና ወንድን እንኳን እየተውልን አይደለም አይደል? ለምን ይሄ ነገር እኔ ጋር ቢሆን በእኔ ቢደርስ ይሄ እናደርጋለሁ ወይ ብለን ለምን አናስበው? ባንችል ልጅቷን ማገዝ ባንችል በቃ ዝም በማለት እንኳን ተባበሩ ቢያንስ ማለት ነው። ሌላው ነገር ይቅር፣ ግን ዝምታ ራሱ አንድ ነገር ነው። በቃ የልጅቷን አይምሮ አትንኩት። በቃ ራሷ የተጎዳችበት መንገድ አለ፣ ተሳስታ ያደረገችው ነገር ሊኖር ይችላል ምናምን ነገር እሱን ለእሷ ትተን ግን ዝም በማለት ብቻ ተባበሩ። በቃ ሌላው ይቅር። እኔ ብሆን ብለን ማሰብ መቻል አለብን። የማዳም ቅመሞች እየተማራችሁበት እንዳለ ራሳችሁንም እንደምትጠብቁ ተስፋ አደርጋለሁ። ይህንን የማደርገው ለሌሎቻችንም ትምህርት እንዲሆን ነው። ማንም ሰው ሊወደን ሊያፈቅረን ይችላል፣ ግን ጊዜያዊ ሊሆን ይችላል።
ስለዚህ ራሳችንን መጠበቅ መቻል አለብን። በተለይ ደግሞ ስራ አለ ኑ ብሎ ሲጠሯችሁ ስራ ቦታ እንጂ ቤት ውስጥ እንዳትሄዱ። በተለይ ወንድም ሆነ ሴት አሁን ላይ ቤት ውስጥ በጭራሽ መሄድ የለባችሁም። በቃ ስራ ቦታ ቀጥታ ነው ሊያደርሷችሁ የሚገባው። ይህች ልጅ እንግዲህ የተሸወደችው ስራ አለ እና እኔ ያስገባሻለሁ ብሏት ነው እንግዲህ እንደዚህ አድርጎ ህይወቷ ምስቅልቅል እንዲወጣ ያደረገው ማለት ነው። ስለዚህ እናንተም ራሳችሁን መጠበቅ አለባችሁ። ሌላኛው ቪዲዮ ደግሞ ይዤላችሁ የመጣችሁት ሁላችሁም ታስታውሱታላችሁ። ከዚህ በፊት ሀቢባ ቤት አንድ ትልቅ ጉዳይ ተፈጥሮ ነበረ። ቲክቶክ ላይ ርስቴ የተባለች ልጅ በአንድ ሬስቶራንት፣ Taste of ሬስቶራንት፣ ቤቷ ከኢትዮጵያ አምጥታት ቤቷ አርጋ እያሰቃየቻት እንደነበረና ደሞዝ እንዳልከፈለቻት ተናግራ፣ ከዛ live ላይ አንድ ልጅ እዛው ዱባይ ያለ ልጅ ቻርጃ ባልሳሳት ሂድና check አድርግልን ተብሎ ሄዶ ቤቱን ቀርጾ live ላይ ሲያስተላልፍ ነበር። በዛ ምክንያት የ Taste of Ethiopia ባለቤት ወስዳ ከሳው ነበር። በአረብ ሀገር ሕግ ደግሞ አሁን ላይ ማለት ነው፣ ይህን ነገር እንድታውቁ፣ ሁሉም አረብ ሀገር ላይ ያለ ፍቃድ ፎቶ ማንሳት ሆነ ቪዲዮ መቅረጽ በሕግ ያስቀጣል። እስከ 100,000 ሪያል ያስቀጣል። ስለዚህ ጥንቃቄ አድርጉ። የኢትዮጵያ 100,000 አይደለም እያልኩኝ ያለሁት፣ የአረብ ሀገሩ 100,000 ድርሃም ሊሆን ይችላል፣ ሪያል ሊሆን ይችላል። ምንድን ነው ደግሞ ያኛው የኩዌቱ ስሙኒ ነው ምንድን ነው እሱ ሊሆን ይችላል። ስለዚህ ጥንቃቄ አድርጉ። ማንንም ሰው ያለ ፍቃድ ቀርጻችሁ ሆነ ፎቶ አንስታችሁ ብትፖስቱ ሰውየው ሄዶ ቢከሳችሁ ትቀጡበታላችሁ። ስለዚህ ይሄ ልጅ ምንድን ነው ያደረገው? ሄዶ ቪዲዮ ቀርጾ live ላይ ሲተላለፍ ነበር። ስለዚህ ባለቤቷ ሄዳ ቀጥታ ከሳው። አሁን ላይ የደረሰበትን ነገር ተመልከቱ፣ አዳምጡት። ከዛ እናወራበታለን። ቀጥል።
አሰብንም እኛ ይህ ሁሉ ጉድ ከገባን በኋላ ኤምባሲ ስንሄድ ኤምባሲም ይሄ ነው የሚችለውም ነገር አይደለም፣ ምንም ሊያደርግልንም አይችልም። ተነስቼ አባታችን ጋር ሄድኩኝ፣ ብፁዕ አባታችን ጋር እዛ ቤተክርስቲያን አልቅሼ እሳቸውን አናግሬ፣ እግዚአብሔር ይባርካቸውን የእሳቸውን እድሜያቸውን ያርዝምልን። እሳቸው ጋር አልቅሼ ትላንትና እንግዲህ በእርቅ ፈተነዋል ከእሷ ጋር። ያው የሚቀጣውን ያህል ይቀጣል። መንግስት የያዘውን ጉዳይ መንግስት ይቀጣዋል።
ታውቂያለሽ፣ ይቅርታ፣ ያውቃሉ የተደረገው በሱ ምክንያት ሬስቶራንቷን ዘግታ፣ ምክንያቱም ዘመቻ እነ ሀቢባ የቅልቦች especially ደግሞ እሱ እዛ ድረስ ሂዶ በቪዲዮ ሲያሳይ እነዚህ ሰዎች ሌላ ሰውም ልከው ሌላ ወንጀል መስራት ይችላሉ። ስለዚህ በዛ ምክንያት ሬስቶራንቷን አቁማ በጣም በ social media እየተሰደበች፣ ስሟ እየጠፋ፣ ያላረገችው ነገር አድርጋለች ተባለች። በጣም ብዙ ነገር ነው የተደረገው እና ግን አሁን እሱ አንድ ቀን ነው ያደረገው ገብቶ ለማያውቅ ሰው
ሰከንድ ደቂቃዎች።
በደቂቃዎች ውስጥ ገብቶ እዛ እነ ሀቢባ ገፍተውት እነ ቅልቦች
ያለው አጠገቤ ሲገፋፉት እኮ አለውኝ። እኔ እዚሁ ነበርኩኝ። እኔ እንደዚህ አልመሰለኝም፣ እሷንም አልመሰለኝም። ወደዚህ አይነት ቦታ
ሳልገባ በፊት ጠይቂያቸዋለሁ። ይሄ ነገር risk ኡን ትወስዳላችሁ ብዬ ጠይቂያቸው፣ አዎ ችግር የለውም። የቅልቦች maybe የህግ አማካሪ ነው maybe አላውቅም። ግባ ብሎኝ፣ እግዚአብሔርን ግባ ችግር የለውም እንዳትፈራ ግባ ብሎኝ አደፋፍሮኝ ነው የገባሁት ውስጥ ማለት ነው። ያው የህጉ ደግሞ ሌላ፣ እዚህ ደግሞ ሌላ ህጉ ደግሞ ሌላ ነገር ነው። ሳናጣራ ብዙ በጣም በጣም ብዙ ነገር ነው እየተበደልኩ ያለሁት። በጣም ብዙ ነገር ማለት በማላውቀው እነሱ በገፋፉኝ ነገር በጣም ብዙ።
ሰውን በድለናል እንጂ እኛም ሰው በድለናል። እኔ እኮ ልጄ ሰው በድሏል። አሁን የሰው ምግብ ቤት እስከ ማዘጋት ደረጃ፣ የሰው ስም እስከ ማጥፋት ደረጃ ደርሰናል። በጣም በድለናታል ሰምሃርን በማናውቀው ነገር፣ በማናውቀው ልጁን።
እስከ 500,000 ብር የሚገመት ሬስቶራንት ነው። እና ያው ከዛ በኋላ እሱ እንትን ተብሎ ለካሳ ከ80 ሺህ እስከ 150 ሺህ ነው የተፈረደው ማለት ነው።
ለእሷ ካሳ እንድትሰጥ በተደረጋችሁት ከ80 ሺህ እስከ 100 ድርሃም።
እስከ 150 ሺህ ድርሃም ሌላ ነው። እግዚአብሔር ይመስገን ትላንትና አባታችን አስታርቀውን ከ20 ሺህ ድርሃም ውጪ ሌላውን ትተውልናለች። እግዚአብሔር ይመስገን።
እሱም መንግስት
እሱም መንግስት ነው የያዘው።
ያው እንግዲህ ያው መንግስት የያዘው ነገር አለ። ምክንያቱም በህግ ስትከሰስ የመንግስት ራሱ የሚከሰው የሚቀጣው ነገር አለ። እሷን ወይዘሮ ሰማሃርን because እናትም አቡነ የመንፈሳዊ አባትን ይዛችሁ በዛ ጉዳይ ላይ እሷ መልካምነቷ እንደገና የእሷን
ብዙ ነገር ነው ያየሁት።
ለእሷ የምትሰጡትን ካሳ ብዙ ነገር ነው እሷ እንትን ያደረገችው፣ ይቅር ያለች ለአንተ ይቅር ያለቻችሁ። ምክንያቱም እንዳልከው እናትም መንፈሳዊ አባቶችም ሂደዋል። ግን መንግስት ህግ ደግሞ የያዘው ህግ የያዘው ነው። 20,000 ድራሙ ህግ ነው። እንደገና ሌላ ምን ቅጣት አለብን?
ሌላ እሷ የተወችልን
ሴቶችን ያነሳቸውን ክስ ልንገርህ፣ የ6 ወር እስራት፣ ከ80 ሺህ እስከ 150 ሺህ ቅጣት እና deport።
የሁሉን ያስጣል
ያስተወችልን።
እንግዲህ በደንብ አዳምጡ guys።
እድሜ ለአባታችን።
ይህ ወጣት ልጅ ነው ገና እድሜውም ራሱ 20 ምናምን baby ሆነ ወጣት ልጅ ነው። እንደዛ እና ሀቢባ ግን እነሱ ገንዘብ ለሚሰሩበት 5,000 6,000 ሰው አስቀምጠው የቅልቦች የሚባሉ ኢትዮጵያ ዛሬ ኢትዮጵያን ያሉት የቅልቦች ህግ አዋቂ ነን ይላሉ። የሰው ሬስቶራንት ውስጥ ልከው እያደፋፈሩ አይዞ በርታ፣ ከጎንነ ምንም ችግር የለም፣ የሆነ ነገር ብትሆን ከጎንነ። ስለዚህ አንተ ስትታሰር ስትከሰስ ደወልክላቸው ለነ ሀቢባ ለነ ቅልቦች ከጎን እንሆናለን ላሉት?
ይኸውልህ ሀቢባ account ላይ ገብቼ እኔን አታስገባኝ። በዛ account ላይ አንተ ቤት ስለገባው አንተ ቤት መጥቼ የሆነ ጊዜ ተናግሬያለሁ መሰለኝ የመጀመሪያ ቀን ማለት ነው። በዛ የመጣ አታስገባኝ።
በኋላ ከእሷ ቤት ከገባ በኋላ እኛ ቤት መጥተህ ስንጠይቅ ያው ብዙ ነገር ብላል ካስታውስ አዎ።
አላስገባም አለችኝ። ከዛ በኋላ ከእሷ ቤት ውጭ ደግሞ moderator ኦች አሏት። ከዛ በኋላ moderator ኦች አገብቼ ራሱ አረ በእግዚአብሔር በፈጣሪ ችግር ላይ ነኝ ድረሱልኝ ብዬ ነግሬያታለሁ። ግን የማይሆን ነገር ነው አሉኝ። ያለኝ አማራጭ በቃ በጣም ከባድ ነበረ። እየወዳብ ያሳለፍኩት ነገር ይህን ወር እድሜ ለአባታችን እንዳለ ፈተውታል። እግዚአብሔር ይስጣቸው።
እንግዲህ እንደሰማችሁት ነው። እሱ የራሱ የሆነ ጥላቻውንም እንትን እያለ ነው እዮዳብ። እኔ ግን ዋናው ሀሳቡ ላይ ነው ማተኮር የምፈልገው። ምንድን ነው እንዳያችሁት ነው 20,000 ብር የዱባይ ድርሃም እንዲሁ deport እንዲሁ ደግሞ የ6 ወር እስራት ነበር የተፈረደበት። ስለዚህ እሷ ይቅርታ አድርጋለት ነው በአሁን ሰዓት አስቡት። ይቅርታን ብየው ብትል እቺ ሴት እንግዲህ እቺ ምናልባትም ሀበሻ የራሳችን ዜጋ ስለሆነች ነው። ነገር ግን የሌላ ሀገር ዜጋ ቢሆን እሺ የሚል አይመስለኝም። ምክንያቱም ደግሞ ከስራለች፣ ገባችሁ? በዚህ ነገር ምክንያት ሬስቶራንቷ ስራ እየሰራ አይደለም። ጥፋቷ እንዳለ ሆኖ ማለት ነው። ጥፋቷ እንዳለ ሆኖ ግን ልጁ ምንም በማያውቀው ከስራው ተፈናቅሏል። ሲወጣ 4,000 ድርሃም ከፍሎ ነው የወጣው። አንድ ቀን ታስሮ 4,000 ድርሃም ከፍሎ እንደገና ስልኩን ድጋሚ ሄዶ ሊወስድ ሲል የተፈረደበት 20,000 ድርሃም፣ 6 ወር እስራት እንዲሁም ከ150 እስከ 80,000 የዱባይ ድርሃም ለእሷ የኪሳራ እንዲከፍላት ነው ውሳኔ የተወሰደው ማለት ነው። እና በዚህ ያው በሃይማኖት አባቶች ምናምን ተለምና እሺ ብላ ይቅርታ አድርጋለት እሷ አሁን የተነሳለት የ6 ወር እስራቱ 150,000 ድርሃም የመክፈሉ እና deport የመደረጉ ነገር ቀርቶለታል ማለት ነው። እሷ ይቅርታ ስላደረገችለት። አንድ ሰው በክስ ላይ ሲከሰስ አረብ ሀገር ያ ሰው ክሱን ካላነሳለት ከሀገርም መውጣት አይችልም። ክሱንም ድርሃም ከተቀጣ ድርሃሙንም ይከፍላል፣ እንዲሁም እስር እንዲሁም ደግሞ deport ይደረጋል ማለት ነው። ያንን ነገር ካላደረጋችሁ ከሀገር መውጣት አትችሉም። እስር ቤትም 6 ወር ተፈረደባችሁ፣ ያንን እስር ጨርሳችሁ እንዲሁ የተፈረደባችሁን ብር ከፍላችሁ ካልሆነ ከሀገር አያስወጣችሁም ማለት ነው። ልክ ልትሄዱ ስትሉ ኤርፖርት ላይ ትያዛላችሁ። ስለዚህ ይሄ ነገር ከመሆኑ በፊት እራሳችሁ ተጠንቀቁ። በቃ መቅረጽ ያለባችሁን የሌለባችሁን ነገር እወቁ። ሰዎችን ያለ ፍቃድ አትቅረጹ። ያለ ፍቃድ እየቀረጻችሁ post አታድርጉ። በየትኛውም social media ራሳችሁን በራሳችሁ መብታችሁ ነው። ግን የማይፈልግን ሰው ቀርጻችሁ ያለ ፍቃዱ የሆነ ቦታ ቀርጻችሁ ቢያገኝና ተፖስቶ ቢያያ ሰው ወስዶ ያንን ማስረጃ ይዞ ቢከስ ልክ እንደዚህ ልጅ ጎል ትገባላችሁ ማለት ነው። ስለዚህ እንድትጠነቀቁ ነው ይህን ቪዲዮ ያመጣሁላችሁ፣ ጥንቃቄ እንድታደርጉ ነው። እና ሰሞኑንም አዲስ ሕግ ወጥቷል። በማንኛውም አረብ ሀገር እንደዚህ አይነት ነገር የሚፈጽም ሰው ያው ቅጣት እንደሚጠብቀው ማለት ነው። ስለዚህ ጥንቃቄ አድርጉላችኋለሁ። አሁን ደግሞ ማመጣላችሁ እንግዲህ እንደተለመደው ወደ ራቁት ቪዲዮ አልፈናል ማለት ነው። ይሄ ነገር እንግዲህ እየተስፋፋ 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 የሆነ የምንድን ነው የሚተላለፍ በሽታ ሆኖ ተገኝቷል። እንግዲህ ቤተሰቦች፣ ለማንኛውም እንግዲህ አሁን የማሳያችሁ ቪዲዮዎች ልጅ ባለትዳር ናት፣ ሀገሯ ባላላት ምናምን ነገር እና እሷ ወደ አረብ ሀገር ትመጣለች። ሰው በዚሁን አጋጣሚ ከባሏ ጋር በስልክ ምናምን የመጣላት ነገር የመጨቃጨቅ ያለ ነገር ነው። ይሄ የትኛውም ባልና ሚስት መቼም እንኳን ሰውና ሰው እግርና እግር ራሱ ይጋጫል። ርቀት ሲፈጠር ደግሞ በስልክ ነው የምትገናኙት። ሰው በስልክ ደግሞ የልባችሁን ተነጋግራችሁ ስለማትፈቱት በሰዓቱ እናንተም እስኪበርድላችሁ ባለቤታችሁም እስኪበርድላት ጭቅጭቅ አይጠፋም ማለት ነው። So እችን አጋጣሚ እንግዲህ በስልክ ትጣላለች ከባሏ ጋር። ስለዚህ ውስጧ የሆነ ድብርት ውስጥ እያለች ሰዓት እንግዲህ አንድ ሰው ታገኛለች። So ያንን ሰው በስልክ አግኝታ ነው የተዋወቀችው። ስለዚህ ቪዲዮውን እዩትና ከዛ ደግሞ እናንተ ሀሳባችሁን ትሰጡበታላችሁ። እኔ መማሪያ ይሆናሉ ያልኳችሁን ቪዲዮዎች ነው ይዤላችሁ የመጣው። እናንተ ደግሞ አዳምጡና ትፈርዳላችሁ። እንሰማለን አንፈርድም እንዳትሉ አዳምጡ።
እንደዚህ አርጋችሁ እንደዚህ አርጋችሁ በሚለው እየተማርኩ ነው እዚህ እንትን ያልኩት ማለት ነው። እና ከዛ live መግባት ምንድን ነው ምናምን ብዬ እንደዚህ ሲያወሩ ይሄ ነገር ምንድን ነው እያልኩ እንደሞኝ አይ ነበር። እና አንድ ቀን የሆነ ልጅ ሳበኝ። ስገባ እንደዚህ ለካ መጫወት አለ እና በጣም ደስ አለኝ። በጣም ብቸኝነት ይሰማኝ ነበር። የ1 አመት ከ5 ወር ነው ልጅ ጥዬ የመጣሁት። በችግር ነው፣ ፈልጌው አይደለም፣ ቸግሮኝ በቃ ለማሳለፍ ለልጄ ስል ነበር የመጣሁትኝ እና በጣም ብዙ ነገር አስብ ነበር በሰዓቱ፣ በጣም ጭንቅ ላይ ነበር። እንደዚህ ከልጆች ጋር እየገባሁ ስጫወት፣ ተስፋዬ ይባላል ልጁ፣ እሱ ቤት እየገባሁ ስጫወት እዛ ቤት አንድ ልጅ ተዋወቅኩኝ፣ ሴት ናት። እሷም እንደዚሁ ለብቻዋ ቤት እየከፈተች share ታደርግልኝ ጀመር። ያው ለ guest መላክ ምናምን ለመርኩ ማለት ነው። እሷ ጋር አንድ ቀን እንደዚህ ዞር ዞር እያልኩ ስራ ጨርሼ ሁለት ልጆች ነበሩ፣ እሱና ስለሺ ደጉ የሚል profile እና አንድ ልጅ ነበረች። ሁለቱ ሶስቱ ናቸው። ሳበችኝ። አሁንም ገባው። በቃ ደህና ደሩ፣ ትንሽ አወራን ምናምን ነገር እና ደህና ደሩ በቃ እኔ ልተኛ ነው፣ ነገ ጠዋት ተነሽ እኔ ምናምን ብያቸው፣ ኧረ ቆይ ቆይ አይናለም እንዳትሄጂ እንዳትሄጂ አለኝ ማለት ነው። ለምን ስለው ጠብቂኝ ቆይ ማውራሽ አለኝ አለ። ከዛ እሺ ምናምን ጠበቅኩት። ከየት ነው? እንደዚህ እንደዚህ ነው፣ መቼ ነው የመጣሽው? እንደዚህ እንደዚህ ነው። አወራን የተወሰነ ነገር። በውስጥ አወራሻለሁ አለኝ። በውስጥ ምንድን ነው የምታወራኝ? በውስጥ ማለት ምንድን ነው ስል ሳቁብኝ። ከዛ በውስጥ ወዲያው ልክ እዛ እንደወረድኩ ቁጥር ላከልኝ። ሲልክልኝ የት ነህ? ዱባይ። ወይ ዱባይ ነህ? አዎ በጣም ደስ ይላል ምናምን ነገር፣ ብዙ እንትን ነበረኝ፣ እቅድ አለኝ ወንድሞቼ ማንጣት ምናምን ነገር እና እንደዚህ ይሄ ሰውማ ይሆነኝ ጠቅመኝ ይሆናል ምናምን ነገር ተባበልኩ ባልኩ በውስጤ። በጣም የከፋኝ ሰዓት፣ በጣም ነው የተጨነኩበት ሰዓት ነበረ። እስቲ ነው ከባለቤቴ ጋር ጭቅጭቅ ውስጥ ነበር። በጣም አናወራም፣ 2 ወር 3 ወር በቃ ተዘጋግተናል ምናምን ነገር እና ያኔ ሰው ማንም ሴት ብትሆን ያን ጊዜ ሰው ትፈልጋለች፣ እንደዚህ ቅርባ ብሎ የሚያወራት ካገኘች በምር ትፈልጋለች። እና በዛን ሰዓት ልክ ስልክ ከተቀያየርም በኋላ አወራኝ። ሚስጥሩን እንዳለ ያሳለፈውን ህይወት፣ ሳውዲ ወደ 10 አመት ምናምን እንደሰራ፣ በጣም ብዙ ነገር እንዳሳለፈ ሲነግረኝ እኔም ህይወቴን አካፈልኩት። አሁን ላይ ምን እንዳለው ያለሁበትን ሁኔታ።
አንድ ጊዜ አንድ እናቱ አንድ ከይቅርታ ጋር ቪዲዮ ታጥፋ። እሺ መብረቁ ቪዲዮ ብታጠፋ፣ ምክንያቱም እኛ ያው ሴቶችን እንትኑን የሴቶችን መብት ለመቆም ለመታገል ነውና እዚህ ላይ ቪዲዮ ሲለጠፍ እንደገና ሌላ harassment ስለሚሆን ቪዲዮ አጥፍተሽ አብሪ። እኛ ያንቺን ቪዲዮ በአደባባይ ላይ እንዲወጣ አንፈልግም። ባልሽም ሊያየው ይችላል፣ ሌላ ሰውም ሊያየው ይችላል እና ቪዲዮ አጥፊና አብሪ አውሪ ከይቅርታ ጋር ጎበዝ።
እሺ፣ በጣም አመሰግናለሁ። ከዛ እያወራን እያወራን በጣም ብዙ ነገሮች አወራን። ካወራን በኋላ ያለሁበትን እንትን ሳስረዳው ስነግረው አሁን ላይ እንዴት እየተሰቃየው እንዳለ፣ እንዴት እንደማሳልፈው፣ እንዴት ልጄን ትቼው እንደመጣው ምናምን ነገር ስነግረው በጣም አዘነ፣ አለቀሰ ምናምን ነገር በሰዓቱ ማለት ነው። እና ምን አይነት ሞኝ ሰው ነው ግን ሲሄ ሰውዬ ምናምን ነገር እስከሚል ማለት ነው። ምን አለ እግዚአብሔር ከሚፈልገው ጋር ቢያገናኝሽ፣ ከእንደዚህ አይነት ሰው ጋር ባያገናኝሽ ኖሮ ምን አለ ምናምን ነገር እና እያለ ምን አለ የኔ በሆንሽ ምናምን ይላል ማለት ነው። እና ያለውን ነገር እያወራን እንደዛ እንደዛ እያለን ቀጠልን። ቤተሰብ እንሆናለን ነው እንጂ መጀመሪያ ላይ እንደዚህ እዚህ ደረጃ እንደርሳለን ብዬ በጭራሽ አላሰብኩትም። በቃ በቤተሰብነት እኔ በቅርብ ኢትዮጵያ ሄዳለሁ፣ ልጅሽን ስጦታ ገዝቼ አይቼ እመጣለሁ፣ ምንም አትጨነቂ። ይሄ ሰው ደግሞ ሁልጊዜ ስትመክሪው ነገሮችን ስታሳይው ወደ ጨለማ የሚጎትትሽ ከሆነ አንቺ ወደ ብርሃን የሚጎትትሽ ሰው አለ እና ሞኝ እንዳትሆኚ ምናምን እያለ በጣም ብዙ ነገሮችን ይመክረኝ ነበር። መጨረሻ ላይ በጣም ቶሎ ቶሎ ከማውራታችን በየቀኑም ከመደዋወላችን የተነሳ እኔ በቃ ተሸነፍኩኝ፣ ምን አለ የኔ ብትሆኝ ምናምን ማለት ጀመረ ማለት ነው። የኔ ፍቅር የኔ ውድ ምናምን መባል፣ ጠዋት እንዴት አደርሽ እማ እንዴት አደርሽ ነው ምናምን ነገር ይሄ ነገር ተጀመረ። እኔም ጭንቀቴ ውስጥ ወጣሁ እየወጣሁ ልጄ ሁላ እስከ መርሳት ሁላ በቃ በሰዓት 3 ይደውልልኛል። ማታ ደህና ደሪ ሳይለኝ አይተኛም። እንደዛ ነገር እያለን አንድ ቀን ጠፋ።
ቪዲዮም አስደምጣችኋለሁ። እች ልጅ እንዳዳመጣችሁት ባለትዳር ነበረች። So ትዳሯ እንግዲህ ጭቅጭቅ ተፈጥሮ ነው በሁለቱ መሀል። So ለዛኛው ማስረሻ ይሄኛውን እንግዲህ ቲክቶክ ላይ ትተዋወቅላችኋለች እና ይሄ እንዴት like እንዴት እዚህ ድረስ ገባች ልትሉ ትችላላችሁ። እና ቪዲዮውን እስከ መጨረሻው አዳምጣችሁ ታይታችሁት ከዛ በኋላ ፍርዱን ደግሞ እናንተ ትፈርዳላችሁ ማለት ነው። በነገራችን ላይ እኔ ለመፍረድ ወይም ልክ ናት አይደለችም ለማለት ሳይሆን just ጥንቃቄ እንድንወስድበት በማለት ነው እና ብዙዎቻችሁም ትማሩበታላችሁ ብዬ ተስፋ ስለማደርግ ለዛ ነው። እና እስኪ ቀጣዩን ደግሞ እያየን እንግዲህ እናወራለን።
እንትን ላይ ነው፣ በህይወትና ባለመኖር መካከል ላይ ነው ያለው እና እንጃ በህይወት ማግኘቴንም አለ እና ማታ ልበር ነው አለኝ እና እሺ በቃ አይዞህ እግዚአብሔር ከአንተ ጋር ይሁን ምናምን ብዬ ሄደ። በማግስቱ ጠዋት 12 ሰዓት ላይ ቀጥታ ስልክ ደወለልኝ። ቀጥታ ስልኩንም ልኬልሃለሁ አይደል? ደወለልኝ። ይኸው ወንድሜ አዲስ አበባ በመኪና መጥቶ ከወሎ እየወሰደኝ ነው አለኝ። የቆቦ ራያ አካባቢ ነው ሰፈራቸውን ያለኝ እና መጥቶ እየወሰደኝ ነው እና ሁሉ ነገር ሰላም ነው፣ ወንድ አባቴም ደህና ነው ብሎኛል፣ በህይወት እንዳለ ነግሮኛል፣ አታስቢ ምናምን አለኝ። እሺ ከዚህ በኋላ ነው እንግዲህ የሚጀምረው ችግሮቹ። እንዴት ሆንክ ምናምን ስለው የሆነ ነገር ይላል። ያው ጠዋትም ማታም ይደውልልኛል። አንድ ነገር አንድ ቀን የሆነ ሀሳብ አመጣ። ቤት G+3 ቆቦ ራያ ላይ G+3 እንደሰራ ነግሮኛል እና finishing ጨርሶ ትንሽ እቃ ማስተካከል እና finishing ብቻ ነው የቀረኝ። ግን አባቴ በራስህ ስም ሳታደርግ እንዳትሄድ፣ እኔ ሳልሞት በራስህ ስም አዘዋውር፣ ከእህትህ ላይ አዘዋውር ስሙን ብልአሉ አለኝ እና ያ ብር ደግሞ ብዙ ብር ነው የሚጠይቁኝ። እጄ ላይ ምንም ብር የለኝም። ሰውየው ላክልኝ ስለው እምቢ አለኝ። አይንዬ ካለሽ ተቸገሪ፣ እኔ እንደመጣው ከሰውየው ላይ ተቀብዬ እሰጥሻለሁ። ያ እንኳን ባይሆን ሌላ ቦታ አለችኝ ትንሽዬ ቦታ፣ እሷ ተሸጣ፣ ግን በብድር ነው የተሸጠው። ለአንድ ወር ቀጠሩኝ። ከሱ ላይ እኔ እንኳ ባልደርስልሽ ከሱ ላይ ወንድሜ በዚሁ በኢትዮጵያ ያስገባልሻል እና የቻልሽውን አድርጊ አለኝ። እሺ ብዬ ለልጄ ልደት ልለከው ያዘጋጀሁት ብር ነበረ። ያው እሱን አንስቼ 600 ድርሃም ላኩለት መጀመሪያ። ምክንያቱም ከዛ መጥቶ ካለውበት ቦታ ያለውበት ቦታ አልተመቸኝም፣ ስቃይ ነበረ። ከዛም ብዙ ነገሮች አስተካክልልሻለሁ፣ በራስሽ ትሰሪያለሽ ሁላ በጣም ብዙ ነገር አውርተናል። እኔ ያንን ነው የማስበው እና ያ ነገር ሀሳብ ስላለን እንደዚህ እንትን አላልኩትም። መጥቶ ያንን ነገር አደረኩኝ። አሁንም ደግሞ ድጋሜ ያ ነገር አልበቃውም፣ እምበላው ሁላ እያጣው ነው አለኝ። ለ15 ቀን ነበር የሄደው። ለ15 ቀን ሲሄድ መስከረም 23 ትዝ ይለኛል ቀኑ። ፋኖ እንትና ውጊያ አነሳ እና ማንም እንዳይወጣ ብሎ አለ እና ለ3 ቀን ተዘግቷል። መብረርም አልችልም፣ ወደ ቤተሰቦቼም አልሄድም። ከ20 ደቂቃ መንገድ የ20 ደቂቃ ልዩነት አለው። እኔና ያለሁበት ቤተሰቦቼ፣ ሻንጣዬ፣ ፓስፖርት ያለው እዛ ነው እና ምን ልሁን አለኝ። እቻው ምንድን ነው የሆንከው? በቃ ምንም ነገር የለኝም፣ በጣም ከፍቶኛል፣ ችግር ላይ ነኝ፣ ብር የለኝም፣ መንገድ ተዘግቷል፣ በቃ መሄጃ የለኝም አለ። እሺ አሁንም ታዲያ ፈልገህ ነው ስለ አዎ ካለሽ ተቸገሪ፣ በቃ ከአንቺ ውጪ ሌላ ቦታ ማንንም አልጠየኩም። ምክንያቱም ወደፊት ብዙ ነገር አላማ ስላለን መጥቼ እሰጥሻለሁ፣ መጥቼ እንዲያደርግልሻለሁ፣ መጥቼ ከዛ ራሴ በመኪና አወጣሻለሁ፣ ከዛ ቤት ወረቀትሽን አስተካክላለሁ፣ ብዙ ነገር ነው የሚለው እና እሺ አሁንም አጋጣሚ ደግሞ ሴትየዋ ሰጥታኝ ነበረ ብር። አሁንም አንስቼ 1000 ብር ላኩለት። አሁንም ችግሮች እንደቀጠሉ ናቸው። በዚህ መሀል ላይ ነው ሌሊት ማታ እስከ 8 ሰዓት እስከ 3 ሰዓት ድረስ ቁጭ ብለን የምናወራው ስልክ እናወራለን እና አንድ ቀን ብቻ አይደለም ሁሌ ነው የሚጠይቀኝ። ይሄ ብሩን መጠየቅ ሲጀምር ምናምን ሁሌ ነው የሚጠይቀኝ። በቃ ልይሽ አውልቀሽ ልይሽ። እኔ ደግሞ ክፍሌ አይመችም፣ እንደዛ አይነት ነገር እኔ አላደርግም እለዋለሁኝ። በቃ አንድ ቀን በጣም እንትን አለ፣ ጆሮዬ ላይ ዘግቶብኝ ምናምን ነገር በቃ እምቡ ብር ብሎ 2 ቀን ነው 3 ቀን ዘጋኝ። አሁንም እንደገና ምክንያቱም እኔ ብር ሰጥቼዋለሁ፣ በቃ እንትን ማለት አልፈለኩም። አሁንም እንትን አልኩኝ። እዛ አንድ ቀን እኔ ራሴን ፊቴ ምናምን አይደለም እንትን ያደረኩት፣ ያችን ፓርቲ ብቻ ነው ቀርጬ የላኩለት። ከዛ በኋላ አሁንም 300 ብር ላኩለት። የሆነ ጊዜ እንደዚሁ የትኬት አይደለም እበላው ተቸገርኩ። ያንን ትኬት ቆረኩበት ነው ምንድን ነው ጨረስኩት አለኝ። አሁንም የምበላው የለኝም አይን እያለ የትኬቱን ብር አልተሳካልኝም። ሰው ቃል ገብቶልኛል ግን አልሞላልኝም። እሱን እየጠበኩ ነው፣ እነሱን እየጠበኩ ነው እስከሚቆርጡልኝ አለ። ግን እጄ ላይ ምንም የለም፣ ኪሴ ምንም ሳንቲም የለኝም፣ የምበላበት ራሱ እያጣሁ ነው አለኝ። እሺ ብዬ 300 ብር አሁንም ተበድሬ ላኩለት። በዚህ መሀል አሁንም እያወራን ነው፣ ማውራቱ አልቆምም። ሌሊትም እናወራለን፣ ቀንም እናወራለን። መጨረሻ ሰዓት ላይ እኔ በቃ ስራ
እስከ መጨረሻው አዳምጡት፣ ይጠቅማችኋል። የማዳም ቅመሞች ምናልባት እንደዚህ አይነት መንገድ ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ። ምልክቶቻቸው እነዚህ ናቸው። መጀመሪያ ገንዘብ በምንም መልኩ ቤት ልሰራ ነው፣ በዛ ወጥቶ በዚህ ይህንን ነገር እንዲህ እንደዛ ብለው ከተቀበሉ በኋላ ደግሞ ሰምታችኋታል እሷ ያለችውን ያችን part ብቻ ነው ፎቶ አንስቼ የላኩት። ያቺ ማለት እንግዲህ ግልጥ አድርጌ ስነግራችሁ እሙሙ ነው፣ እሙሙ ነው፣ አዎ እሙሙ ነው የላከችው ማለት ነው። ስለዚህ እሙሙ ያዘ እሱ። ከዚህ በኋላ እሷ የእሱ ምንድነው እቃቃ መጫወቻ ናት የምትሆነው። ገባችሁ? አዎ። ከዚህ በኋላ እሱ የእሱ እቃቃ መጫወቻ ስለምትሆን እንግዲህ ምንድነው የሚያደርጋት? ቀጣይ ቪዲዮ ደግሞ አዳምጡ፣ ስሙ ዝም ብላችሁ።
ነገ አዲስ አበባ ከኮምቦልቻ አዲስ አበባ ካለሁበት ኮምቦልቻ እሄዳለሁ። ከኮምቦልቻ አዲስ አበባ፣ ከአዲስ አበባ ኢመራት እገባለሁ። ሰኞ ቢያንስ አንቺ ጋር ነኝ አለ። እሺ በቃ ብዬ ደውዬ ከኢትዮጵያ 16,500 እንዲያስገቡለት አረኩኝ። ካስገቡለት በኋላ ደረሰኝ ብሎ ራሱ አልደወለልኝም። ምክንያቱም ሞላለት፣ የሚፈልገው ሞልቶለታል። ደረሰኝ ብሎ አልደወለም እና ገረመኝና እንዲህ ምን ሆነህ ነው ሳትደውልልኝ አልደረሰህም እንዴ ብሩ ስለው አይ እኔ ደርሶኛል ፀጉር ቤት ገብቼ እኮ ነው ምናምን ነገር ሲለኝ በቃ ያኔ ነው ሰውነቴ ውርር ያደረገኝ። እዛው ነው ስልኩ ራሱ የለቀኩት። ምክንያቱም በቃ ያኔ ነው እንዴት ነው መርፌ ተወቅታቸው የማደንዘዣ የምትነቁት እሱ ሲያልቅ እንደዛ ነው የነቃሁት። እና ከዛ በኋላ ስልክ መደወል አቆመ ምናምን already ጠፋ፣ በቃ ጠፋ። በመሀል ላይ እኔ እብድ ሆንኩኝ፣ ወጣው ከዛ ቤትም ወረቀት አልባ ሆንኩኝ። ከዛ የወጣሁት ደግሞ ዝም ብዬ ነበር። ያም ሰውዬ እንደዚሁ ታክሲዎቹም እንደዚሁ በጣም ብዙ ብር ጠይቀውኝ በጣም ችግር ላይ ሆኜ በጣም ሶስት ሲም ምናምን ሁላ ነው የቀየርኩት። አሁን ሶስተኛ ነው አራተኛ ሲም። ከዛ በኋላ አሁን ያን ነገር እንትን አልኩኝና በጣም ብዙ ቀን ራሴን ለማጥፋት ሞክሬያለሁ። ምክንያቱም እኔ ስህተት ነው የሰራሁት፣ በጣም ትልቅ ስህተት።
ግን በጊዜው የነበረው ቃልና የነበረው የሚሰጠው ተስፋ በጣም ብዙ ነገር ያደርግ ነበር። በጣም ብዙ power ነበረው። ልትፈርዱብኝ ትችላላችሁ፣ ውስጡ ካልሆናችሁ ሊገባችሁ አይችልም። እና 3 ቀን ነው እኔ ከስምንተኛ ፎቅ የተመለስኩት። የልጄ ድምፅ ነው የመለሰኝ፣ ሌላ ምንም አይደለም። ራሴን አዘጋጅቼ አይኔን በሻሽ አስሬ ወደ ታች ስል የልጄ ድምፅ እማ የሚልም ድምፅ ይመጣብኛል። ልጄ ነው ለዛሬ ያቆመኝ። እና መጨረሻ ላይ በጣም ብዙ ነገር ሆነ። ቪዲዮ ሰራው ቲክቶክ ላይ። ቲክቶክም ሶስተኛ አካውንቴ ነው ይሄ ሲዘጋብኝ። ቪዲዮ ሰርቼ 5 ደቂቃ ማን ነው 30 ደቂቃ አልታየም ቪዲዮ። ቀጥታ ኢሞዬን ከየት እንዳመጣው ራሱ አላውቅም። ደወለና ቪዲዮውን ታጠፊያለሽ ወይስ ያንቺ ያለኝ ቪዲዮ ልልቀቀው ነው ያለኝ። እኔ እንኳን መልቀቅ ባልችል እንደውም ጓደኛዬ ሳውዲ የሚኖረው ጓደኛዬ ነው ቪዲዮው ደርሶት share ያደረገኝ የነገረኝ ደውሎ እና ቪዲዮውን ላክልኝ እኔ ልቀዋለሁ አሁን ምናምን እያለኝ ነው። እኔ ነኝ እንደውም ቆይ ኧረ ባለውለታዬ ናት ብዬ የደወልኩልሽ አለኝ። ታጠፊዋለሽ ወይስ ልልቀቀው ቪዲዮሽን ስለኝ እሺ በቃ ብዬ አጠፋሁለት። ከዛ በኋላም አልደወለም። ከዛ ከስንተኛው ጊዜ በኋላ ደግሞ አሁንም እኔ ስልኮቼ voice ኦቹ ምናምን እንዳለ format ሆኖብኛል። ለምን ቁጥር ከማዳም ቤት ስጠፋ እንዳለ ስልኬ delete አድርገው ነው ልጆቹ ሌላ ሲም ሲከፍቱ እንዳለ ኢሜሉን አጥፍተው ነው እና ያኔ ጠፋብኝ እንዳለ voice ኦቹ ማለት ነው። ምንም እንትን የለኝም ከደረሰኝና ከኢትዮጵያ ስልክ ቁጥር። ከዛ አንድ ቀን ሌሊት 2 ሰዓት ላይ ደወለ። በዚህ ሀገር 2 ሰዓት ላይ፣ በዱባይ 2 ሰዓት 8 ሰዓት ማለት ነው ከሌሊቱና አይናለም አለኝ። አቤት። እኔ እኮ ኢማራት ውስጥ ገብቻለሁ፣ ግን ሰርቼ እስከምከፍልሽ የጊዜ ጉዳይ ነው። ብርሽን እከፍልሻለሁ። 2 ቀን ብቻ ነው መኪና ላይ የወጣሁት። ከዛ በኋላ መስራት አልቻልኩም አለኝ። ለምን አልኩት። እዚህ እግሬና እግሬ መሀል ላይ አለ ጭኔ ላይ ሁለት ሶስት በጉንች ወጥቶብኝ፣ በጉንች የሚባል በሽታ ታውቁ እንደሆነ በጣም መጥፎ ነው። እሱ ወጥቶብኝ መስራት አልቻልኩም፣ ልብስ መልበስ አልቻልኩም already እና ይቅር በይኝ አንቺ እያለቀሽብኝ ነው መሰለኝ አለ። ምን ማለት ነው ምናምን ብዬ ዘጋሁ። ድጋሚ ደወለ። ይቅር በይኝ በቃ ይቅር የሚለው ቃል ብቻ ካፍሽ ይውጣልኝ። እንደዛ ነው እንደዛ መስሎህ ነው እሺ ይቅር ብያለሁ አልኩት እና ደግሞ መልሶ ልቤ እንትን አለ፣ ፈራሁኝ። ይሄ ልጅ ብሞትስ ምናምን ብዬ የእውነቱን መስሎኝ ማለት ነው። ቃሉን ከሆነ የፈለከው እንደዛ ብያለሁ እሺ ብዬ ዘጋ ዘጋ። ከዛ በኋላ አልደወለልኝም። ይኸው አመቱ ይሄ ነው ያለው ሁኔታ። አውቃለሁ ጥፋተኛ ነኝ አውቃለሁ። ሁላችሁም ልትፈርዱብኝም ትችላላችሁ፣ ግን ችግር የለውም ፍረዱብኝ።
አይዞሽ አይን አለም አይዞሽ፣ ሰምተናል።
ምክንያቱም
ስሚ፣ እዚህ እኔ አንድ ነገር ማለት ፈልጋለሁ። መብረቁ፣ ሴቶች እዚህ ስር ያላችሁ ሌሎችም comment ላይ የምትጽፉትን ዛሬ በእሷ ላይ እንዲህ እንደፈረዳችሁ ፈጣሪ ያያችኋል።
እንግዲህ መጨረሻ ላይም ገብቶኛል እንዳጠፋው ብላለች። ግን ምንድን ነው የነቃችሁ መቼ ነው? ህይወቷ ከተበላሸ፣ ቤተሰቧ ከተበተነ፣ ገንዘቧ ካጣች በኋላ ነው። ገባችሁ አይደለም? ይህ ሁሉ ነገር ሲሆን ልጅቷ ተኝታለች፣ በፍቅር ታውራ ነበረ። ይህን ደግሞ እግዚአብሔር አያይም አትበሉና ያያል። እውነት ለመናገር ያያል። እቺ ልጅ ባለትዳር ሆና ነው ይህን ነገር ስታደርግ የነበረው። እንግዲህ በሆነች ጭቅጭቅ የተነሳ ባሏን አኩርፋ ነው። ገባችሁ? በዚህን አጋጣሚ ደግሞ ሴት ልጅ አይዞሽ በርቺ ከጎንሽ ነኝ ምናምን የሚላት ሰው በጣም እላፊ ትወዳለች። ልክ ትክክል ሆኖ ይታያታል በሰዓቱ፣ ግን ልክ አይደለም። ነገር ጭቅጭቅ በትዳር መሀል ያለ ነው። ማንም ሰው ሚዲያ ላይ መጥቶ ሰላም፣ ፍቅር፣ ባሌ ሚስቴ እወድሻለሁ ምናምን ስለተባባለ አይጣላም፣ አይጨቃጨቅም፣ ሁል ጊዜ ሰላም ነው ማለት አይደለም። በቃ ያለ ነገር ነው፣ የሚፈጠር ነገር ነው። እዚህ መሀል ባለትዳር ሆናችሁ ጭቅጭቅ ከሌለ መሀላችሁ የሆነ ነገር ከሌለ የእውነተኛ ፍቅር ውስጥ እንዳልሆናችሁ ማወቅ አለባችሁ። በዚህ አጋጣሚ እንጂ ተጨቃጨቀኝ ወይም ተጨቃጨቀችኝ ምናምን በቃ አትወደኝም አይወደኝም ብላችሁ የምታደርጉትን ውሳኔ ጥንቃቄ እያደርጋችሁ እንድትወስኑ ፈልጋለሁ። እዚህ ጋር ሰው ሲወዳችሁ ሲያፈቅራችሁ ለእናንተ ሲጨነቅ እናንተ እንዳትጎዱ ሲፈልግ ነው ጭቅጭቅ ሊበዛ የሚችለው በመሀላችሁ ትዳር ውስጥ ራሱ ስትሆኑ ማለት ነው። በቃ ስለ እሱ ስታስቢ እሱ ስለ አንቺ ሲያስብ ያልሆነ መንገድ እየሄድሽ ከመሰለው አንቺ ልክ እንኳን ብትሆኚ እሱን ካላስደሰተው ሊናገርሽ ይችላል። በቃ ልክ አይደለሽም እንደዛ አይደለም ምናምን ሊልሽ ይችላል። እንዲሁም ደግሞ አንቺ እሱን የሆነ ነገር እሱ ትክክለኛ መንገድ እየሄደ እንኳን አንቺ ልክ አይደለም ብለሽ ካሰብሽ ልትጨቃጨቂ ትከራከሪ ትችያለሽ። So ይሄ የፍቅር መገለጫ ነው ማለት አለው መጠን አለው። እንዲህ ስላችሁ ግዴታ ጭቅጭቅ ይኖራል ማለት አይደለም። ግን በአንዳንድ ነገር አልፎ አልፎ ግዴታ ነው። በቃ አንቺም ማጣት የማይፈልገው ወይ ከሌሎች ሰዎች ጋር የምታዘወትሪ ከሆነ የምትደዋወይ ምናምን እንደዚህ ለእሱ ጊዜ የማሰጪ ከሆነ እች ልጅ ትታኝ እየሄደች ነው ብሎ ስለሚያስብ ሊጨቃጨቅሽ ይችላል። ወይም ደግሞ እሱ እንደዛው ቢያደርግ ማለት ነው። So ይሄ ያለ ነገር ነው፣ ምንም አዲስ ነገር አይደለም እንጂ እንዲህ በሆነች ጭቅጭቅ በቃ አይወደኝም ብላችሁ ወስናችሁ ህይወታችሁን አደጋ ላይ የምጥሉ ሰዎች ተጠንቀቁ፣ ጥንቃቄ አድርጉ። እቺ ልጅ አሁን ላይ መመለስ የማትችለው ችግር ውስጥ ገብታለች። Okay አንዴ ሆኗል፣ ተፈጽሟል፣ ይሄ ሁሉ ችግር ተፈጠረ። ከተፈጠረ በኋላ ደግሞ ራሳችሁ ላይ አደጋ ለማድረስ የምትጥሩት ነገር እቺ ልጅ አሁን ራሴን ላጠፋ ስል የልጄን ድምፅ እየሰማው ነው ምናምን ምናምን እያለች ነበር እንደሰማችኋት ማለት ነው። So እዚህ ጋር አንዴ የተፈጠረ ነገር አንቺ ብትሞቺ ምን ብቲ ምን ብቲ የምትመልሹ ነገር የለም። የአንቺ ህይወት ጠፋ እንጂ ለልጅሽ ሌላ ጸጸት ነው እንጂ የምታተርፊላት እዚህ ጋር የምትለውጩ ነገር የለም። አንቺ ሞተሽ ልጅሽ የምትደላደል ምናምን እንዳይመስልሽ። አንቺን በማጣቷ ልጅሽ ትጎዳለች። ገባችሁ አይደለ? እናት አባት፣ ቤተሰብ አለ። የራስ ወዳድነት ነው። ራሴ ልገላገል በቃ እኔ ከሞትኩኝ የሁሎቹም የራሳቸው ጉዳይ እንደማለት ነው። ገባችሁ? ራሳችሁን የሆነ ለራሳችሁ በቃ ስሜት ብቻ የምትጠነቀቁ ይሄ ልክ አይደለም። በቃ አንዴ አጥፍታችኋል አይደለ? አንድ ጊዜ መጀመሪያ ላይ ባይሆን ጥሩ ነው። ከሆነ በኋላ ደግሞ ገንዘብ በመላክ እሱ አድርጊ ያለሽን በማድረግ ሲያሰራራሽ እሺ ወዴት እንደዚህ እያልሽ ማለት ነው። በጥፋት ላይ ሌላ ጥፋት ሌላ ጥፋት። ለምሳሌ አንድ ጊዜ ላከችለት እቺ ልጅ so ያንን ነገር ለመሸሸግ ስትል ገንዘብ ስትልክ ምን ስትል ምን ስትል እዚህ ደረጃ ላይ ደርስ። መጨረሻ ላይስ ምን ተፈጠረ? ይሄ ልጅ በዛ ነገር እያስፈራራት ነው። እስቲ ገንዘቧን እየበላ ይሄም አልበቃውም፣ ዝም ስትለው ደግሞ ለምን እንዴት በቃ እንደዚህ እያለ እያስፈራራ ህይወቱን ሙሉ እች ልጅ ዛሬ ደፍራ ሚዲያ ላይ ወጥታ ባትናገር ኖሮ ህይወቷን በሙሉ እንደዚህ እየተጫወተባት ሊኖር ነው ማለት ነው። እሷም እድሜዋን አረብ ሀገር እየሰራች ልትኖር ነው ማለት ነው። ሌላ ለቀሪ ህይወቷ እንኳን ጊዜና ቦታ አይሰጣትም ማለት ነው። በቃ እድሏን ሁሉ አበለሻሽቶ እሱ ወንድ ልጅ ነው። በነገራችን ላይ ብዙውን ጊዜ ኢትዮጵያኖች በቃ ወንድና ሴት ስህተት ሲፈጽሙ ትኩረታቸው ሴቷ ላይ ብቻ ነው። ወንዱ ጭራሽ ስህተት ሰርቷል ብለው ራሱ አያስቡም። በቃ አፈቀረችው፣ ወደደችው እና ተሳስታ ላከች ይች ልጅ። እኔ ትላላኩ ልክ ናችሁ እያልኩኝ አይደለም፣ ግን አንዴ ከሆነ በኋላ ደግሞ ያንን ስህተት ለመሸፈን የሚደረጉ ሌሎች ስህተቶች ናቸው እኛን እየጎዱን ያሉት። ገባችሁ? እዚህ ጋር ይህች ልጅ ገንዘቧን ስትልክ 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 ግን ቪዲዮ አለ still ገባችሁ? ይህን ነገር በህይወቷ ሙሉ ህይወቷ እስካለ ድረስ ሰውየው ሊጫወቱባት ነው። ሌላ ትዳር እንኳን ብትይዝ ለዛ ትዳር እንኳን ይህን ነገር ከማሳየት ወደኋላ አይሉም። ደግሞ የሚያደርጉትም አሉ እያደረጉም ያሉ አይተናል። ሌላ ህይወት እንዲኖራት የማይፈልጉ ራሳቸው ወንዶቹ የራሳቸውን ህይወት life ኣቸውን እየኖሩ ልጅ ወልደው አግብተው በቃ ህይወታቸውን ድልቅቅ ብለው እየኖሩ ለአንቺ ግን አይፈቅድልሽም። ያንን ህይወት እንድትኖሪ በጭራሽ አይፈቅድልሽም። ያስፈራራሻል እስከ ዘላለምሽ ማለት ነው። ምናልባትም ሚስቱን ልጆቹን የሚያስተዳድረው በአንቺ ገንዘብ ሊሆን ይችላል። ከአንድ ሴት አይደለም እንደዚህ የሚያደርጉት፣ ከተለያዩ ሴቶች እየወሰዱ ነው ገንዘብ እንደዚህ የሚያደርጉት ማለት ነው። ስለዚህ እራሳችሁን ጠብቁ፣ ራሳችሁን ጠብቁ። በቃ social media ተጠቃሚ ከሆናችሁ ከዚህ ነገር እንዴት ነው የማትነቁት? መቼ ነው የምትነቁት? መቼ ነው የሚገባችሁ? በቃ ይሄ ወንድ ዛሬ ራቁትሽን እንደዚህ አድርገሽ ሊልሽ፣ ራቁትሽን ቪዲዮ ላኪልኝ የሚልሽ ከሆነ እውነት ለሌላ ለቀጣይ ህይወትሽ አደጋ ውስጥ እየከተተሽ እንደሆነ ማወቅ አለብሽ። በቃ ገንዘብ ላኪ፣ ገንዘብ ካላክሽ ይህን ቪዲዮ ለቃለሁ፣ ገንዘብ ካላክሽ እንደዚህ እንደዚህ ያደርጋለሁ የሚሉ ወንዶች በጣም እየተበራከቱ ነው፣ በጣም እየበዙ ነው። አሁን ላይ በቃ ሚዲያው በሙሉ እንደዚህ አይነት ነገር ነው እየሰማን እያየን ያለ ነው። ስለዚህ ከእነዚህ ልጆች ተጠንቀቁ። ሰዎች እኮ ሚዲያ ላይ እየመጡ እኔ እንደዚህ ሆንኩኝ፣ በዚህ ወጣው፣ በዚህ ተፈጥሮ እንደዚህ እንደዚህ እያሉ ታሪካቸውን የሚናገሩት ለምንድን ነው? እኛ እንድንማርበት ነው አይደለም? እዚህ ጋር እኛ የሆነ ነገር እንድንነቃ ነው። በቃ በዚህ ነገር ውስጥ እኛ እንዳናልፍ ነው አይደለም? ለምንድን ነው ከሌሎቹ የማንማረው? ለምንድን ነው ሰው ያደረገውን እኛም እየደገምን የምናደርገው? ስለዚህ ጥንቃቄ እንድታደርጉ ነው እና የዛሬው ቪዲዮ ይህን ይመስል ነበር። እንደተማራችሁበት ተስፋ አደርጋለሁ። በቀጣይ ደግሞ ሌሎች የተለያዩ ቪዲዮዎች ይዤ እመጣለሁ። So በዚህ ጉዳይ ላይ የምነግራችሁ ነገር መናገር ፈርታችሁ፣ ሚዲያ ላይ መውጣት ፈርታችሁ፣ እኔም እንደዚህ ሁኛለሁ ግን መናገር እፈልጋለሁ ከውስጤ እንዲወጣ። በነገራችን ላይ መናገር ራሱ አንድ ቀለል እንዲላችሁ ያደርጋል። So ማውራት የምትፈልጉት ነገር ካለ በውስጥ እንዲሁ መናገር ፈልጋለሁኝ፣ ግን እኔ ሚዲያ ላይ መውጣት አልፈልግም፣ ሀሳቤ ንገሪልኝ፣ እንደዚህ እንደዚህ አጋጥሞኛል፣ so አስተያየት ፈልጋለሁ፣ ህዝቡ ምን እንደሚል መስማት ፈልጋለሁ፣ ምክር እፈልጋለሁ የምትሉ ሰዎች ካላችሁ ቤቴ ክፍት ነው። የቴሌግራም link ኤን አስቀምጥላችኋለሁ። በዛ ማግኘት ትችላላችሁ። እኔ ከዛ ሀሳባችሁን መናገር ትችላላችሁ። እኔ ደግሞ እዚህ ለህዝቡ አቀርብና የህዝቡን ሀሳብ ምክር እንሰማለን ማለት ነው። ስለዚህ የዛሬው ይህን ይመስል ነበረ። ለቀጣይ ቪዲዮ ደግሞ በሰላም ያገናኘን። Bye bye።